አግኝቻት ላናግራት እፈልጋለሁ። ማንም መብት አልሰጣትም አንተን የመንካት። ገባህ አይደለ? እስከ ዛሬም አልኩ እኮ ዝም ያልኩት ጓደኛ ስለነበረች አብራችሁ ቪዲዮም ስለምትሰሩ ያው ቤተሰቦችንም በማክበር እንጂ መናገር አቅቶኝ አይደለም። ሳይሰማኝ
መጣችሁበት ልክ ነው። ሰው ወደ ፍቅረኛ አዋ ሲጀመርም እንደዛ ነው የሚመስለው። ጸጉሯ እየነካካ አልነበር። ዛሬ ምን ተገኝቶ ነው ብሩኬ? ዛሬ ምን ተገኝቶ ነው? ሴቶች ትላንትና መታ ሀይሚ እንደዛ መናገር አለባት ብዬ አላስብምም አላምንምም። መናገር የለባትም ሲጀመር። እሷ ማናት? እሷ ሀይሚን የምትናገረው ማናት? እኛ እናቃትም። ምሳሌ ሀይሚን ነው ይሄ ሁላ ወር ስትሰሩ በፍቅር በእርግጥ አንተ አፈቅርሻለሁ እንደዚህ የፍቅራችሁን እንትን ባትገልጹልንም መጠኑ ባትገልጹልንም እኛ ደግሞ ጥንዶች እንድትሆኑ ብለን ተመኘን። ከዛ በኋላ እናንተ የምትሰሩት ቪዲዮ የጥንድ act ነው። ስለዚህ ሁኑና እንያችሁ ነው። ሰው ደግሞ ወደዳችሁ በወደዳችሁ ህዝብ ደግሞ እንደዚህ መቀለድ አለባችሁ ብዬ አላስብም። በተለይ ቡራ እየቀለድክብን ነው። ለተመልካች respect የሚባል ነገር አለ። Respect አድርግ ተመልካች። እኛ
ለምንድን ነው ግን ራሳችሁ የሰው ህይወት ውስጥ ገቡና እንደገና ራሳችሁ መልሳችሁ የሆነ የሰውን ህይወት አበላሽታችሁ አንኮታክቷችሁ ምናምን መውጣት የምትፈልጉት? ወደ ልጅቷ ህይወት ገባ፣ ረጅም ጊዜያትን አብራ አሳለፍክ። ፍቅረኛሞች እንዳልሆናችሁ አዎ፣ ምክንያቱም ስላልነገራችሁን በምታደርጉት act ናችሁ ብለን የሆነ አይነት ወሬ አናወራም። ግን እሱ ልቦናችሁ እናንተም ታውቁታላችሁ፣ እኛም ባንናገር።
እኔ ደግሞ ማለት ነው ዛሬ የምንሄድበት ማለት ነው ትናንትና ብሩኬን ያመጣት ልጅ የሀይሚ የተናገራቻት ነው። እኛ በእርግጥ ምንም ነገር ልንናገር አንችልም። ምክንያቱም ከሀይሚ የተሻለ ሰው ስለማይመጣ ስለማትመጡም ስለማትኖሩም መልክ ምናምን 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 no፣ የውስጥ መልክ ነው እኛ የምናየው። ሀይሚዬ ደግሞ የውስጧ ውበት ምንዋ ምኗ እመኑ። ሲጀምር ደግሞ prank እያረጋችሁ ነው። ሀይሚንም prank እየተደረገች ነው፣ እኛንም prank እያረገን ነው ቡራ ማለት ነው። እና ግን አሁን አሁን ላይ አበዛኸው ማለት ከመስመር የሆነ እንትን አለ የሆነ መስመር ድንበር። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ክብር ይስፋ ለመድኃኒዓለም። ውድና እየተከበራችሁ የመልካም ዩቲዩብ ተከታታዮች በሙሉ የምትወዱኝ የምትጠሉኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ። የቪዲዮ like ማድረጋችሁን እንዳትረሱ፣ like አድርጉ። ትናንትና በለቀቅኩት ቪዲዮ አብዛኞቻችሁ አሪፍ comment ስትሰጡን ነበረ። ለዛም እጅግ አድርገን እናመሰግናለን። አሹማ ወደ ራሱ ተመልሶ ለሀይሚ ጥሩ ነገር መመኘት ጀምረዋል። ይሄ ራሱ አንድ ለውጥ ነው ራሱ ማለት ነው። እና ለውጥማ አለ ብላችኋል። ለውጥ አለ እና ትላንትና ቤት ጋብዤው ነበር። እንዲሁም በጣም እየተወያየንበት ነበር ብሩክና ሀይሚ እንዳውም እንደዚህ የምናውቃቸው የቡታጅራ ያሉ family ዎች እየጠየቅን ነበር እና መጣላት የለባቸውም ግን አልተለቀቀም። ቪዲዮ ሰርተናል፣ ግን ሌላም YouTuber ለቆታል። መጣላት የለባቸውም እኛ በጣም ነው የምንወዳቸው የሚል ብዙ ልጆች comment ሰጥተውን ነበረ እዚሁ ቡታጀራ ላይ ማለት ነው። እንዲሁም ደግሞ ወጣ ብለን ደግሞ በሱ በሰጠው ከዚህ በፊት አፍቃሪ ነበረ ታውቃላችሁ አይደል? አሹ ሰው አሁን ደግሞ የተፈቀረ ወይም ደግሞ ያፈቀረችው ያፈቀራትን ልጅ ስትጎዳ ማየት አልፈልግም፣ በቅርቡ አዲስ አበባ ሂጄ አስታርቃችኋለሁ ብሏል ማለት ነው። ይሄ ራሱ አንድ ለውጥ ነው። አዎ ይሄ አንድ ለውጥ ነው። ብቻ ግን ውድ ቤተሰቦቼ ይሄ ለራሱ ለእኛ አንድ ለውጥ ነው ማለት ነው። በጣም በጣም ነው ደስ ያለኝ ትላንትና አሹ በገለጸው አገላለጥ አለፍክ ነው የሚባለው። አዎ እንደዛ ሀይሚ በዚህ ልክ prank አላረገችም አንተ ማለት ነው። እመነኝ ሀይሚ በዚህ ልክ prank አላረገችም። ሲጀመር ደግሞ እንደምትታረቁ ደግሞ እርግጠኛ ነኝ። አንተን እማንሄድበት ወይም ደግሞ እማንሄድበት ምክንያት በአንተ ዙሪያ ነገ ሌላ ቀን ነው በሚለው ነው። አንተ ግን የምታመጣቸው እንዴት ብለን ነው የምንመክራችሁ እንዴ? ምክር ደግሞ አወራሯ አሁን ቡራን ይዛቸው የምትመጣቸው ሴቶች አሁን ነገ ይቺም ትቀየራለች። ምንም እንትን አትልም። ቢያንስ ሁለት ሶስት ቪዲዮ ብትሰራልን ነው። ከዛ ውጭ ግን እመነኝ ሀይሚ ወደህ ሳይሆን ማለት ነው እግሯ ውስጥ ተንበርክከህ ይቅርታ እንደምጠይቃት አስረግጬ ነው የምነግርህ። ቡራ ሰምተሃል? በቃ እኔ አንተ የማልሄድበት ምክንያት ስላለኝ ነው አልሄድብህም። ለምን ይዛቸው ግን የሚመጡ ሴቶች ሀይሚን የመናገር ሞራልም ብቃቱም የላቸውም። ደግሞ አነጋገሯ ምናምን ይርዛ እና በቃ እኛ እናኩርፍም እንሳቅም የሀይሚ ደስታ ነው የሚያስደስተን። ሀይሚ ስትስቅ ምናምን እና ደግሞ ብዙ ተመልካቾች ስላዘነባችሁ ይቅርታ ጠይቅ። ለነገሩ እንዴት ብለህ ትጠይቃለህ? አሁን እኮ አንተ አዲስ ፍቅረኛ ነው ይዘህ የመጣኸው። ስለዚህ normal ነው በእናንተ ቤት ማለት ነው። ምክንያቱም በጣም ብዙ የሚከታተላችሁ ሰው ምንድን ነው? እኔ በነገራችን ላይ የማይገባኝ ነገር prank ስታደርጉ እኮ፣ prank ሲደረግ እኮ ትምህርት የሆነ ሰው ትምህርት ልታገኙበት ነው አይደል? እኔ የሆነ ሰው prank ሲያደርግ ያ ሰው ውይ በቃ ከዛ prank ትምህርት እማራለሁ ብዬ አስባለሁ። እናንተ ግን የጸብ ባል ሚስት ቀማች ባል ተቀማ ምናምን ሹ ማፊዜን በጣም ነው የሚደብረው። የምሬ ነው። አብሶማ prank ኡ የተጃጃለም ቢሆንም የእናንተ አሁን በዛ። ከምሬ ነው። እና ብትቀይሩት እመኑኝ መቼም ያለ ሀይሚ ብራ አይሆንልህም። እመነኝ፣ እነግርሃለሁ፣ አስረግጬ ነው የምነግርህ። መቼም አይሆንልህም ያለ ሀይሚ ማለት ነው። ይሄ ደግሞ ጠንቅቀህ ታውቀዋለህ። እና prank እኔ አብዛኞቹ ሰው ምክንያቱም አሁን ሴት ይዘህ መጥተሃል ምናምን ብዙ ሰው እያመነ ነው። እኔ ደግሞ አላምንም። በቃ መብቴ ነው አለማመን። ነገ ሌላ ቀን እንደሆነ ነገ ሌላ ቀን እንደሚመጣ አምናለሁ። ግን የሆነ ነገር ከመናገር ደግሞ እቆጠባለሁ። ለምን በቃ መቆጠብም ስላለብኝ ውይ በቃ አንተ ብሩክ ታስጠላ ምናምን ልለው አልችልም። ለመሰለ ነገ ደግሞ ሌላ ቀን ነው። ነገ ወይም አንተ ይቅርታ እንደምትላት ስለማምን ነው። እነዚህ ደግሞ የምታመጣቸው ከፊት ፊቱ ፊቱ የሚባል ነገር አለ። ፍቅረኛ ምናምን አናቃቸውም ሲጀመር። እኔ በተለይ አላቃትም። እዚህ ቡታጀራ የለችም እና አዲስ አበባ የጠበስካት እሱን እኔ እንጃ። እኔ ዙሪያ ጥምጥማችሁን አውቃለሁ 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 አትበይ ብላችሁኛል። ግን ያለው ነገር እንትን ስለሆነ ነው። ስለዚህ እናገራለሁ። ያለው ነገር እንደዚህ ነው አውቃለሁ። Normal ነው። So ሀይሚዬ እንዳትጎዳት። በተለይ ፍሬ ቲዩብ የሚባል ልጅ በጣም ነው የማደንቀውና በጣም አገላለጹ አወራሩ ምናምን ቆፍጠን ያለ ነው። በጣም ነው የሚመቸኝ። በዚህ አጋጣሚ አድርሱልኝ የፍሬ ቲዩብ ማለት ነው። ፍሬ ቲዩብ ወንድ ነው። በጣም የሆነ የሚገልጽበት ነገር ደስ ይለኛል እና YouTuber ነው። ያው በአካል አላውቅም፣ ግን ያው በዩቱብ ስለምንትን በቃ የሚገልጽበት ጨርሼ ነው እኔ ቪዲዮ የማየው። በቃ አገላለጹ እንትን ስለሚመቸኝ በቃ የካሜራው የምኑ የአወራሩ style ምናምን በጣም ነው። ያው እኔ YouTuber አይመቸኝም ብዬ አውቃለሁ፣ ይመቸኛል ብዬ አውቃለሁ፣ ግን እሱ ይመቸኛል ይመቸኛል። በቃ ይመች በቃ በምሰጣቸው አስተያየቶች ምናምን በጣም ነው እንትን የምልበት እና አድርሱልኝ። የፍሬ ቲዩብ ሰምታችኋል ቤተሰብ ማለት ነው። እና ትላንትናም በሰራነው ቪዲዮ ጥሩ ጥሩ አስተያየት ሰጥታችሁናል። እኛ ግን የምንነግራችሁ ነገር ቢኖር፣ እኔ በተለይ የምነግራችሁ ነገር ቢኖር ሌላ ምንም ላወራ አልፈልግም። ማለት የሆነ ስድብ ምናምን ምናምን ሳይሆን ዛሬም ነገም ሴት ሺ ሴት እንዳለችው፣ ሀይሚዬ እንዳለችው ብሩክ ትንሽ አወራር ላይ ትንሽ አይችልም ልበል ወይስ ምናምን የሆነ ገልጸዋለች እና የሆነ በቃ ግግም ያለ አስተያየት ነበር ሲሰጣት የነበረው። እንደዛ ደግሞ አይሰጥም። ሴት ልጅ ናት፣ ትሰበራለች። Okay ገባ ይገባሃል ወይስ እንዴት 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 ብለን እናስረዳ? ግን ብሩክ እንዴት ነው የምትረዳው? አልገባንም እኮ። ብቻ ግን ይሁን፣ እኛ ምንም ልላችሁ አንችልም። ግን መተው አንተ ጋር የሚመጡ ሴቶች ግን የመሞለጭ የመሄድ መብት አለን። ከሀይሚ ውጪ ስለ ሀይሚም ሆነ ስለ ምናምን የሀይሚ ክብር የሚነካ ሲያወሩ እንነግራቸዋለን። ሲጀመር እሷ ማናት ሀይሚ የምትናገር? የምሬ ማናት? አናቃትም። ትናንትና ቤተሰብ ያያቸዋል። So እኛ የምናውቀው ሀይሚዬ እስከሆነ ድረስ respect የምንሰጠው። በእርግጥ የሰው ልጅ ካወራሩ ከምኑ እንትን ልትሉ ትችላላችሁ። ነገር ግን ይቺ ግን አልተመቸችንም፣ ቆንጆ ናት ምናምን። እናንተ ደግሞ እንዴት እንደምታስመስሉ በኢየሱስ ስም ቆንጆ ናት ከሀይሚ አትበልጥም። ሀይሚዬ ድብና አርጋ ነው የምትበልጣት በሁሉም ነገር። ምን ምን ይወጣላታል ሲጀመር ሀይሚ? ይቺ ቆንጆ ናት ግን አይባልም። ሀይሚ ናት ቆንጆ፣ የቆንጆ ቆንጆ፣ የውቦች ውብ ሀይሚ ናት። አለቀ። እና ደግሞ አታሽቃብጡ። ይቺ ቆንጆ ናት ጥበሳት ምናምን። ወንድ ልጅ በሄዳችሁበት ነው። ወንድ ልጅ እኮ ብሩክ ልነካ አይደለም ግን ያ እንደዚህ ከተባሉ ነው የሚሄዱት። በቃ ንገሯቸው። ስለዚህ I don't want ወንድ ልጅ ብሏል። ስለዚህ ጥሩ አይደለም ሴት ልጅ ላይ እንደዚህ ሀይሚ እንደዚህ prank አደረገችኝ ብለህ ደግሞ አንተ ጣራ የነካ prank እንደዚህ ልታረጋት ማንም አይፈቅድልህም። ናስ በቃ ይሄ ሂዱበት፣ YouTuber ኦችም ቢሆኑ ይሄ ብሩኬን ሂዱበት። የምሬን ነው እንዴ ምን ስለሆነ ነው እሱ? እና ደግሞ ሀይሚ ከቤትህ የምታሰድባት በማንም የማንም ልቅምቅም የሰው ልክ አያውቅም። ሀይሚን ስለማታውቃት ነው እንደዛ ያወራችሁ። ብታውቃትማ እንደዛ አታወራም። እኛ ደግሞ አለን ከጎኗ ነን፣ እተተ ነው የምንልላት ለሀይሚ ማለት ነው። So እንደዛ የምንላችሁ። ስለዚህ የሚወዳችሁ ህዝብ በጣም አክብሯችሁ የሚከታተላችሁ ህዝብ ደግሞ እንደዚህ የመጫወት ሞራሉ ካላችሁ ሂዱበት። It's okay normal ነው። ነገር ግን በሀይሚ ከመጣሽ ግን የምታመጣቸው ሴቶች እንረግጣቸዋለን። ትናንትና ደግሞ እየዘቀዘቁልህ ነበረ። ይገባሃል? ፍቅረኛ አይነት ምናምን ወፍ ወፍ እኔ የማላውቀው ፍቅረኛ አይነት የላችሁም። በእርግጥ የሀይሚ እንትን ይፋ ባለመደረጉ ፍቅረኛ ናት ምናምን የስራ ባልደረባ ናት ወይስ ምን ምን አይታወቅም። ግን እናንተ የሰው ነገርም እንድታስረዳን እንፈልጋለን። የምሬ ነው። እና ውድ ቤተሰቦቻችን ብዙ አልሄድም፣ ብዙ አልናገርም። ነገር ግን ይሄንን ነገር ደግሞ እንዲደርስልኝ እፈልጋለሁ። አንተ አምጣቸው ሴቶቹ፣ እኛ ደግሞ እንረግጣቸዋለን። ሀይሚ ጋር እንደምትታረቁ ደግሞ ባለሙሉ ተስፋ ነኝ። ይሄንን የምለው ደግሞ ነገ ሌላ ቀን ነው፣ ነገ ሌላ አዲስ ቀን ነው። አብራችሁ እንደምትሰሩ ከሀይሚ ጋር የሚመጣበት ቀን ስላለ ነው ብሩኬ ዝም የምንልህ እንጂ እንዳንተማ ቢሆን እስካሁን ረግጠንህ ነበረ። ረግጠንህ እንዴ አንተ ምንድነው አይደብርም እንዴ ምናምን ብለን እክክ ዘራፍ ማለት አያቅተንም ነበረ። ግን ነገ ሌላ ቀን ነው፣ ገባ እና ይሄንን እንደምላችሁ ውድ ቤተሰቦቼ ይሄ ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። Like አድርጉ። ያ እንግዲህ ለሀይሚዬ መልካም ነገር እመኝልሻለሁ። ምክንያቱም በጣም በጣም እየተጎዳች ነው ሀይሚ በአሁኑ ሰዓት። ምክንያቱም ያው አላቅም እኔ ደግሞ ውስጤ የሚነግረኝ ነገር ነው እኔ እየመጣሁ እየተናገርኩ ያለሁት ገባችሁ? ውስጤ ይጣላሉ ወይስ አብሮ አይሰሩም ወይስ ሌላ ምናምን ልክ እንደ ማርኬ እንዳይሆን ፈራሁ። ማርኬ ግን አብዛኞቻችሁ ብዙ ሰው ከሄሉ ጋር ይታረቃል ምናምን ስትሉ ነበር። እኔም አስረግጬ እየነገርኳችሁ ነበረ እንደማይሆን። ይህንንም ደግሞ ውስጤ ደግሞ ነገ ይታረቃሉ የሚል ነው የሚነግረኝ፣ ውስጤ ነው የማዳምጠው ትላላችሁ። እና ደግሞ ያለው ነገር እመኔን prank እያረካት ነው ስለሌለ I know በቃ ይሄን ነው የምናገረው የእኔ ውዶች። በቃ ምንም እንዳታስቡ አብሽሩ ለማለት እወዳለሁ። እንግዲህ ያው ይጣሉ እንዴ ብሩኬ ለሀይሚ አትሆንም ምናምን ብዬ መስራት አልችልም። አዎ ኧረ ይሄ ፀጉር ምን አባቴ ላድርገው በእናታችሁ። እና እንደዛ ነው እላችኋለሁ የኔ ምርጦች የኔ ማሮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ላርጎ ትምህርት ማስተማር የምትፈልጉ ቡታጅራ ነው ያለሁት፣ ማዘዝ ትችላላችሁ። ቤተሰቦች ያስተምሩ ቡታጅራ በጣም ብዙ ልጆች አስተምሬያለሁ። By the way እንደዚህ ሚዲያ መውጣት የማይፈልጉ እናቶች እህቶች ነበሩ። እነዛ እየቀረጽኩ ደግሞ ያው ለራሴ ነው እንትን ያልኩትና እንዲሁም ደግሞ ዝም ብሎ መማር የምትፈልጉ ደውሉልኝ። ስልኬ ቁጥር bio እንትን ላይ ያለ YouTube ላይ ስላለ ደውሉልኝ፣ አስተምርላችኋለሁ። እንግዲህ ላርጎ ትምህርት እዚህም አገር ውስጥን ገብታችሁ መስራት የምትፈልጉ በማሽን በተለያዩ የተለያዩ ድርጅት ብር ካላችሁ ብዙ ነገር መስራት ትችላላችሁ። ማሽኑ ቢያንስ ወደ 200 ምናምን 260,000 ብር ነው። ከነ ማሸጊያው እስከ 400,000 ብር ይገባል። ይሄ ካላችሁ ታመርቻለሽ፣ ወደ ገበያ ታወጫለሽ ነው። በጣም ቀላል የሆነ ስራ ነው እና ውድ ቤተሰቦቼ በወሬ መሀል ደግሞ ቁም ነገር ነገ ራሳችን የሚያስተምረን ነገር እንደዚሁ እናገራለሁ ማለት ነው። እና ከተመቻችሁ እዘዙኝ፣ ካልተመቻችሁ normal ነው። እኔም እየሰራሁበት ስለሆነ ወዳችኋለሁ። በጣም በጣም ነው የማከብራችሁ። ሰላም ሁኑልኝ። Bye bye።